እርዳን፣ አይኖቻችን ክፈት፣ ተናገረን። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን።
አሜን።
ዛሬ ብዙ ነገር ነበረ ላወራ ልቤ የነበረውና ግን መንፈሴን ሰቅሶ የያዘ አንድ ነገር ስለነበረ እሱን ግዴታ የእግዚአብሔር ሀሳብ እንደሆነ ስለተረዳሁኝ ይህንን ትንሽ ደቂቃ እናገራለሁኝ። ሰዓት ለመጠቀም ማቴዎስ 13 ቁጥር 44 ላይ ያለውን ቃል ቶሎ ቶሎ ፈጠን ፈጠን ብዬ እናገራለሁ። እንደዚህ ይላል፣ መንግስተ ሰማይ በእርሻ ውስጥ የተደበቀ ሀብት ትመስላለች። አንድ ሰው ባገኛት ጊዜ መልሶ ሸሸጋት፣ ከመደሰቱም የተነሳ ሄዶ ያለውን ሁሉ በመሸጥ ያንን የእርሻ ቦታ ገዛ። ከፍ ብዬ ደግሞ ሌላ አነባለሁኝ 33 ላይ አሁንም ሌላ ምሳሌ እንዲህ ስል ነገራቸው። መንግስተ ሰማይ ሴት ወስዳ ሊጡ በሙሉ እስኪቦካ ድረስ በሶስት መስፈሪያ ዱቄት ውስጥ በመደባለቅ የሸሸገችውን እርሾ ትመስላለች። ክብር ለኢየሱስ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ነው ይህንን ክፍል የሚናገረውና ስለ መንግስተ ሰማያት አስፈላጊነትና ውድነት ከፍ ያለ ዋጋ እንዳላት የሚያስተዋውቀው ሰው አይደለም፣ ራሱ ጌታ ኢየሱስ ክርስቶስ ነው እንደዚህ የሚናገረው። ያላትን ዋጋ ምን እንደምትመስል ማለት ይሄ ምሳሌው ነች ያለ አይደለም። ምን እንደምትመስል ግን ሰው በምድር ላይ ሲኖር ከሰው ኑሮ ጋር ሰው ከሚያውቀው ነገር ጋር አጣቅሶ በምሳሌ ይነግራቸዋልና መንግስተ ሰማይ ምናልባት ባለፈው ለሁለት ጊዜያት ካወራሁት ጋር እንደ ክፍል ሶስተኛ አድርጋችሁ ልትወስዱ ትችላላችሁ ይሄንን። እና መንግስተ ሰማይ ምን ያህል ውድ እንደሆነች ሲናገር መንግስተ ሰማይ በእርሻ ውስጥ የተደበቀን ሀብት ትመስላለች አለ። አንድ ሰው ባገኛት ጊዜ መልሶ ሸሸጋት። እንግዲህ በጥንት ጊዜ ባንኮች ስለሌሉ ለዋጮች ምናምን ነበር የሚባሉት የነበረውና በዛ ጊዜ ገንዘብ በመሬት ውስጥ ላይ ወይም ደግሞ ሀብትን በመሬት ውስጥ ላይ መደበቅ የተለመደ እንደሆነ ይነገራልና ስለዚህ እነሱ የሚያውቁትን በጊዜው የነበሩ ሰዎች ስለምን እንደሚያወራ መሬት ላይ ስለመደበቅ ምን እንደሆነ ስለሚገባቸው ያንን በምሳሌ ይነግራቸው ነበር። እና መንግስተ ሰማይ በእርሻ ውስጥ የተደበቀ ሀብት ትመስላለች ካለ በኋላ አንድ ሰው ግን ባገኛት ጊዜ መልሶ ሸሸጋትና ከመደሰቱም የተነሳ ሄዶ ያለውን ሁሉ በመሸጥ ያንን የእርሻ ቦታ ገዛው ይላል። መንግስተ ሰማይ እኛ ጋር ያለነው አሁን ያለንበት እኛ ጋር ምን አይነት value እንዳለ እያንዳንዳችን ህይወት ውስጥ ላይ በእያንዳንዳችን የህይወት ዕለት ተዕለት ጉዞ ላይ ምን ያህል ክብር እንዳለው ይግባንም አይግባንም ጌታ ኢየሱስ ክርስቶስ ሲናገር ይሄ አለ ሁሉን የሚያስሸጥ ነው። ይሄ ሰው አሁን ያገኘው ነገር በመሰረቱ አንድን ነገር ለመሸጥ ስትፈልጉ አሁን የምትገዙት ነገር የተሻለ ዋጋ እንደሌለው የተሻለ ስራ እንደሌለው ካልገባችሁ በስተቀር ያላችሁን ሸጣችሁ አትገዙም። ወይም ደግሞ በጣም ግዴታ ሆኖባችሁ ካልሸጣችሁት በቃ ሌሎች ነገሮችን compensate አድርጋችሁ ገዝታችሁ ይሄን ለመጠቀም ካልፈለጋችሁ በስተቀር በዋናነት የተሻለን ነገር ለመግዛት ነው የምንሸጠው። እና ይሄ ሰው አለ የተሻለ ነገር አሁን አገኘ፣ በጣም ውድ እንደሆነ ሲገባው። እና ጴጥሮስ ታውቁ እንደሆነ ጌታ ኢየሱስን እኛ እኮ አለ ሁሉን ነው ትተን የተከተልንህ፣ ሁሉን ትተን ተከተልናል። የእግዚአብሔር መንግስት ሁሉን ካላስተወን፣ ሁሉን ካላስጣለን፣ ሁሉን ካላስናቀን ራሳችንን መጠርጠር አለብን። እውነት የዚህ መንግስት ላይ ያለን ወይ? እንግዲህ ሁሉን ትቶ ሁሉን ሽጦ መከተል ማለት ያለንን ነገር ቃል በቃል በንብረት ሽጥ፣ ከብትን ሽጥ፣ መኪናን ሽጥ፣ ቤትን ሽጥ ማለት እንዳይደለ ያው ልነግራችሁ አይገባም። ነገር ግን ከሁሉ በላይ ከፍ ብሎ ያለ የልባችሁን ዙፋን ሰቅሶ የሚይዝ ከፍተኛውን ቦታ የያዘ የእግዚአብሔር መንግስት ሊሆን ይገባል። ከሁሉ በታች አይደለም። ወይም ደግሞ ካሏችሁ ነገሮች እንዳንዱ ካሉን ነገሮች እንዳንዱ አይደለም። የእግዚአብሔር መንግስት የሚሻል መንግስት ነው። ሁሉ ነገራችን የሆነ መንግስት ነው። ይሄ መንግስት እኛ ጋር በግል ህይወታችን ውድ መሆኑ ሲገባን የምንውልበትን ቦታ ንግግሮቻችንን የሚገዛው ይሄ የዚህ መንግስት ጉዳይ ይሆናል። ስራ ቦታችን ላይ ሀሳባችንን ሁሉ የሚገዛው ብዙውን ጊዜ በቀን ውስጥ ላይ ከምናወራው አብዛኛውን ጊዜ የሚገዛን እሱ ከሆነ የእግዚአብሔር መንግስት ከፍ እያለች መጥታለች። ጌታ ኢየሱስ እንዳለው ከፍ ያለ ቦታ ከፍ ያለ ዋጋ እያገኘ እንደመጣ በዚህ እናውቃለን። ነገር ግን ይሄ የእግዚአብሔር መንግስት እኛ ጋር value የሌለው ከሆነ፣ ውድ ካልሆነ የምናወራው አይሆንም፣ የምንኖረው አይሆንም፣ ለሰው የምንናገረው አይሆንም። ውድ ነገር መሆኑ ሲገባን ግን ላገኘነው ሰው ሁሉ በየትኛው አጋጣሚ ላውራት ብላችሁ consciously የምታወሩት ጉዳይ ይሆናል። ያን ጊዜ ውድ እንደሆነ እየገባችሁ ነው። ውድ እንደሆነ እየገባችሁ ያገኛችሁትን አጋጣሚ ሁሉ የምታወሩት ጉዳይ ለእናንተ ውድ ነው። አንድ ሰው ነፍሱ የተያዘችበትን ጉዳይ ጉዳዩ በማይመለከተው ቦታ ላይ ያነሳዋል። አንዳንድ ጊዜ ከሰዎች ጋር ቁጭ ብላችሁ ካያችሁ ሰዎች ሌላ ጨዋታ የተጫወታችሁ መሀል ላይ ነፍሳቸው የተያዘችባቸውን ጉዳይ ብቅ ሲያደርጉ ታያላችሁ። እንዴ አሁን ከምንጫወተው ጨዋታ ጋር ምን ያገናኘዋል? አሁን ከጀመርነው ሀሳብ ጋር ምን ያገናኘዋል ትላላችሁ። ነገር ግን ሰውየው ነፍሱን ሰቅሶ የያዘው ጉዳይ ያ ስለሆነ በጨዋታ መሀል ላይ ብቅ ያደርገዋል። የእግዚአብሔርን መንግስት ነፍሳችን ስትያዝበት ነፍሳችንን ሰቅሶ በደንብ አድርጎ ሲይዘው የሚያደርገው ይሄንን ነው። ስራ መሀል ላይ ብቅ እናደርገዋለን። ገንዘብና እቃችሁን እየተለዋወጣችሁ ብቅ ታደርጉታላችሁ። አይመለከተውም የሚመስለው ነገር ግን ነፍሳችን በተያዘች ቁጥር ስራ ቦታችን ላይ ይመለከተዋል። ብቅ እናደርግና ለከስተመሮቻችን እንለጥፍባቸዋለን። እየነዳችሁ ከሰዎች ጋር ያገኛችሁትን አጋጣሚ ሁሉ የማይመለከተው ጉዳይ በሚመስል ቦታ ሁሉ ላይ ብቅ ታደርጉታላችሁ ነፍሳችን ስትያዝ። እና ይህ ሰው በለጠበት፣ ከሁሉ ነገር በለጠበት። ምናልባት ይሄ ሄዶ የሸጠውን ሀብት ምናልባት ብዙ ዘመን የለፋበትን ዶክሜንቶች በሉት፣ ብዙ ዘመን የለፋበትን ሀብት በሉት፣ ሁሉን ነገር ለመሸጥ ምንም አላቅማማም። አሁን የሚበልጠውን መንግስት አገኘ። አሁን የሚበልጠውን ጉዳይ በህይወት ውስጥ ላይ የሚያስፈልገውን ነገር አገኘ። ሁለቴ አላሰበም፣ አላቅማማም። ሄዶ ያለውን ሁሉ ሽጦ። የእግዚአብሔር መንግስት እኛ ጋር value ሲኖረው ከዚህ በፊት ያከማቸናቸውን እውቀቶች በሙሉ እንደ ከንቱ እንደ ጉድፍ ማድረግ እንድንችል ሲረዳን ያንን ሐሳብ ሽጠነዋል። የእግዚአብሔር መንግስት ሐሳብን ያሽጣል። የእግዚአብሔር መንግስት ድሮ ነፍሳችን የምትውልባቸውን ሀብቶች ከዛ ውስጥ ላይ ነፍሳችን ልባችን ያወጣና እሱ ጋር ይወስደዋል። ያን ጊዜ ሀብታችንን እየሸጥን ነው። በሌላ አገላለጽ ደግሞ ለዚህ መንግስት አሁን ላገኘው ጉዳይ ነው ይህንን ነገር ሁሉ የሸጠው አይደለም። ያሉን ነገሮች በሙሉ የዚህ መንግስት ሰራተኛ ይሆናሉ። የዚህን መንግስት ገዢ ይሆናሉ። ይሄንን ስላችሁ ገንዘብ በገንዘብ ይሄ መንግስት ይገዛል እያልኳችሁ አይደለም። ነገር ግን ያሉን ነገሮች በሙሉ በዚህ መንግስት ላይ መስራት ይጀምራሉ። ገንዘብ ነው ለዚህ መንግስት ዓላማ። ባለፈው ወንድማችን ተፈሪ ሲሳይ ይሁን ብቻ ከመስፍን ባለፈው ስለ ምስክርነት ሲናገር እውነት ለማውራት ነፍስ አልቀረልኝም። ምስክርነት ሲናገር በዚያ ቦታ እሱ አሞት ከዚህ ገንዘብ ልኮ እንዴት እንደደረሰለት ስሰማ እሱ ያለውን ገንዘብ የዚህ መንግስት ሰራተኛ አድርጎታል። በዚያ ቦታ ላይ አንድ የእግዚአብሔር ሰው ታሞ ያንን ሰው ይሄ ገንዘብ የዚህ መንግስት ሰራተኛ ነው ብሎ በዚህ መንግስት ላይ እንዲሰራ አውሎታልና ነፍስ አልቀረልኝም ይሄን ስሰማው። ይሄ መንግስት ሲገባን፣ ይሄ መንግስት ውድነቱ ሲገባ ይሄንን ነው የምናደርገው። የዚህ መንግስት ሰራተኛ ነው የምናደርገው። ያሉን እውቀቶች በራሳቸው እውቀት አይደሉም። የዚህ መንግስት ለዚህ መንግስት ግን እንዲሰሩ እናደርጋለን። ይሸጣሉ ማለት ነው። ይሄ መንግስት ሁሉን ያሸጣል። ከዚህ በፊት ዘር ብላችሁ የምታወሩትን ቋንቋ ትተውታላችሁ። አንደኛ ቆሮንቶስ ላይ ጳውሎስ ሲናገር የክርስቶስን መስቀል ከንቱ እንዳያደርግ አለ፣ በሰዎች የንግግር ጥበብ አልሰብክም ካለ በኋላ ዝቅ እያለ ስታነቡ እንግዲህ ጠቢብ የት አለ ይላል፣ አዋቂስ የት አለ ይላል፣ የዘመኑስ ፈላስፋ የት አለ ይላል። ይሄንን የሚለው ጠቢብ አልነበረም እያለ አይደለም። እውቀት በምድር ላይ የለም፣ እውቀት ያላቸው ሰዎች የሉም እያለ፣ ፈላስፋ የለም እያለ አይደለም። አሁን ያደረገው መነጽር ግን ጥበብ እንደሌለ ማሳያ ነው። መነጽሩ ነው። አሁን በዚህ መነጽር ስር፣ በዚህ መነጽር እይታ እውቀት የለም፣ ሌላ አዋቂ የለም፣ ጠቢብ የለም፣ ፈላስፋ የለም። ከሁሉ በላይ ገዘፈችበት የእግዚአብሔር መንግስት። ሁሉ አነሰበት። ትናንትና እኮ እሱ ራሱ አዋቂ ነው፣ እሱ ራሱ ኃያል ነው። አሁን ግን ባደረገው መነጽር ሲታይ ዝቅ ብሎ ዓለምን ሲያይ ዓለም ውስጥ ላይ ድሮ እሱ ራሱ የሚያደንቃቸው፣ እሱ ራሱ ጥበብ የሚላቸው፣ እሱ ራሱ ፍልስፍና ብሎ ፐ የሚላቸው ነገሮች ሁላ ባዶ ሆኑ፣ ተሸጡ። አሁን ያገኘው አሁን የገባበት መንግስት ውስጥ ላይ ያ ጥበብ የለም። እንግዲህ ጠቢብ የት አለ? ክብር ለኢየሱስ ይሁን። እና ይሄ መንግስት ሁሉን የሚያሸጥ ነው። ድሮ በምድር ላይ የምኖርለት ጉዳዬ ብላችሁ የምትዘምሩለትን ጉዳይ ያሸጥና አሁን ጉዳያችሁ ይሄ ይሆናል። ውሏችሁን እየገዛ ይመጣል። ከሰዎች ጋር ያላችሁን ህብረት ሁሉ እየገዛ ይመጣል። ቅድም እንዳነበብኩት ከፍ ብሎ እንደዚህ ይላል። አሁንም ሌላ ምሳሌ እንዲህ ሲል ነገራቸው። መንግስተ ሰማይ ሴት ወስዳ ሊጡን በሙሉ እስኪቦካ ድረስ በ3 መስፈሪያ ዱቄት ውስጥ በመደባለቅ የሸሸገችውን እርሾ ይመስላል። እርሾ ከዚህ በፊት በሌላ ክፍሎች ላይ የክፋት የርኩሰት ምሳሌ ሆኖ ነበር የሚቀርብ የነበረው። በዚህ ቦታ ላይ ግን የማብዛት፣ ሌላውን የሚበላ፣ ሌላውን የማራስ፣ ሌላውን የመውረስ ምሳሌ ሆኖ ነው የቀረበው። ታዲያ መንግስተ ሰማይ በእርሾ በዱቄት ያለችን እርሾ ትመስላለች አለ Yeast። እንግዲህ እግዚአብሔር እኛን ቅዱሳንን እኛን በዚህ ህብረት ውስጥ ላይ ያለን ወንድሞች እህቶችንን የሚመለከተን እንደዚህ ነው። እግዚአብሔር እናንተ ስማችሁን ጥሩ፣ እኔም ስሜን ልጥራ፣ እኛን እንምለው። ሰማይ ግን እግዚአብሔር ግን በምድር ላይ እኛን ሲያየን ብኮ ውስጥ ላይ ወይም ዱቄት ውስጥ ላይ እርሾ አስቀምጫለሁ ነው የሚለው። ይሄ እርሾ እርሾን ያስቀመጠች ሴት እዚህ ብኮ ውስጥ ላይ አቡክታ ያስቀመጠች ሴት is a matter of time ነው የምትለው። እንደሚቦካ ታውቃለች። እንደሚያቦካ ጥቂት እርሾን ያደረገችው አሁን ግን as time goes ሙሉን ዱቄት እንደሚያቦካው የምትፈልገውን አይነት መልክ እንደሚያስይዘው ታውቃለች። እንግዲህ እኛ እግዚአብሔር በምድር ላይ ባልዳኑ ነፍሳት መካከል በዚህ በዓለም ምድረ በዳ በሚንከራተቱ ሕዝብ መካከል ላይ አንቺ፣ እኔ፣ አንተ ባለንበት ሰፈር፣ ባለንበት ቅዱሳን መካከል፣ ባለንበት ከተማ፣ ገጠር፣ ባለንበት ሁኔታ ውስጥ ሁላ እርሾ ነን። እግዚአብሔር በእኛ ትውልድን ያቦካብናል። በእኛ ሰፈራችንን ያቦካብናል። Remember፣ እርሾ መጀመሪያ እሱ ያለውን area ነው የሚያቦካው። መጀመሪያ እሷ እርሾ መጀመሪያ የተቀመጠችበትን area ነው የሚያቦካው።
እግዚአብሔር የእኛን ሐሳብ መጀመሪያ ያቦካል። ዓለማዊ ሐሳባችንን ያቦካና የእሱ መንግስት አስተሳሰብ ይከትብናል። የእግዚአብሔርን ቃል ወደኛ በመጣ ጊዜ፣ የእግዚአብሔርን ቃል meditate ባደረግን ጊዜ፣ የእግዚአብሔርን ቃል በተቀበልን ቁጥር አስተሳሰባችን እየቦካ ነው። ንግግራችን እየቦካ ነው። ሳትፈልጉት ለዚህ ቃል ራሳችሁን በሰጣችሁ ጊዜ ንግግራችሁን እየቀየረው ይመጣል። ለዚህ ለእግዚአብሔር መንግስት አስተሳሰብ ህይወታችሁን በሰጣችሁ ቁጥር ሳታውቁት ድሮ እኮ እንደዚህ አልነበረም ማስበው የነበረው ያስብላችኋል። እያቦካ ነው። ድሮ እኮ እንደዚህ አላወራም ነበር ትላላችሁ። ንግግራችሁን ማቡካት ይጀምራል። ድሮ እኮ መኖር የምፈልገው እንደዚህ አልነበረም ትላላችሁ። ኑሯችሁን ያቦካል። ኑሯችንን ያቦካል። መልክ ያስይዘዋል። የሚፈልገውን ቅርጽ ያቺ ሴት በዚህ ዱቄት ውስጥ ላይ አርጋው እሷ የምትፈልገውን ቅርጽ እንደሚሰጥ፣ እሷ የምትፈልገውን ቡኮ ልታገኝ እንደምትፈልግ እርግጠኛም እንደምትሆን ሁሉ እኛ ውስጥ ላይ እኛን በማቡካት የጀመረ እርሾ ሰፈራችንን በአንድም በሌላ የሚያገኙን ሰዎች ከኛ ይሄንን እውነታ እንዲሰሙ እንዲያዩብን የእግዚአብሔር ማቡኪያ ይስቶች ነን። በሄድንበት ከተማ፣ በሄድንበት ገጠር ሁሉ ላይ፣ የዋልንበት ቦታ፣ ስራ ቦታችን ሁላ የሱ ማቡኪያ መሳሪያዎች፣ ማቡኪያ ይስቶች ነን። እንግዲህ ይሄ እውነት ሲገባን consciously በምድር ላይ ገንዘብ ልናቦካ አይደለም ያለነው። ዛሬ ታይቶ ነገ የሚጠፋን ነገር ያለነው ለዚህ አይደለም። ታውቃላችሁ፣ አንድ ቦታ እየሄደ ያለን ሰው በመንገድ ላይ ታገኙትና ወዴት ነው የምትሄደው? Urgent በዛው የሆነ ነገር እንዲጥልላችሁ ብትፈልጉ ወይም ደግሞ ሲሄድ ወይ ሲያመጣ pick እንዲያደርግላችሁ ብትፈልጉ ወደዛ ወደ አንዳች ስፍራ ነው ሲላችሁ፣ እባክህን በዚያው እግረ መንገድህን ይህንን ትጥልልኛለህ ወይም ስትመለስ እንደዚህ ታደርግልኛለህ ትሉታላችሁ እንጂ ለዓላማው እየሄደ ያለን ሰው የእሱን ዓላማ ትቶ የእናንተን ነገር እንዲያደርግ በዋናነት የእናንተን ጉዳይ አትነግሩትም። በዚህ ምድር ላይ ወደ አንድ ግብ ነው እየሄድን ያለ ነው። አንድ ግብ ነው ያለን። ወደዚያ ነው እየሄድን ያለን። የምንሰራው እግረ መንገዳችንን ነው። ዋናው ቦታ እየሄድን እያለ ነው ይሄንን የምናደርገው። እያንዳንዱ ነገር ታዲያ የዚህ መንግስት ሰራተኛ ነው ያለው። ያሉን ገንዘቦች፣ ወደፊትም የሚኖሩን ያለን አጋጣሚ በሙሉ የዚህ መንግስት ሰራተኛ፣ በዚህ መንግስት ላይ ሰው የምንጨምርበት፣ ሰውን ለእግዚአብሔር የምንባርክበት፣ የክርስቶስን ደም ዋጋ የምናስገኝበት፣ የፈሰሰውን ደም ዋጋ የምናስገኝበት እርሾ ነን። እስቲ ሁላችሁም ማይኮቻችሁን ክፈቱና እኔ እርሾ ነኝ በሉ።
እኔ እርሾ ነኝ።
እርሾ ነን።
እግዚአብሔር መንግስት እርሾ ነኝ።
ዓለምን የምናቦካ እርሾች ነን።
አሜን።
ሰፈራችንን እናቦካለን።
አሜን።
ሌሎች አስተሳሰቦችን እናቦካለን። ከእግዚአብሔር ቃል የሚጻረር አስተሳሰቦችን እናቦካለን። ለእግዚአብሔር የሚፈልገውን መልክ፣ የሚፈልገውን አይነት የህይወት መዓዛ፣ የሚፈልገውን አይነት አስተሳሰብ ሰዎች እንዲይዙ እኛን ጨምሮ ለዚህ እኛ እርሾች ነን።
አሜን።
አሜን።
እንግዲያውስ መኪና የምትነዱ፣ ስራ የምትሰሩ፣ በተለያየ አይነት የስራ ዘርፍ ላይ የተሰማራችሁ ሁላ የዚህ መንግስት ሰራተኞች፣ የዚህ መንግስት እርሾች፣ እግዚአብሔር is a matter of time የሚለን ያቦኩልኛል የሚል ዙሪያችን ላይ በአንድም በሌላ ያገኛቸውን ሰዎች እግዚአብሔር expect ያደርግብናል እንድናቦካለት።
አሜን።
እግዚአብሔር በቢዝነስ ያገኘናቸውን ሰዎች እግዚአብሔር ይጠብቅብናል። ያቦካልኛል፣ ታቦካልኛለች ይለናል።
በመኪና ውስጥ ላይ አጋጣሚ ሊፍት የጠየቀንን ሰው እግዚአብሔር እንድናቦካለት ይፈልጋል። እርሾች ሆነን አጋጣሚዎችን ሁሉ እንድንጠቀም እግዚአብሔር እርሾች አድርጎ አስቀምጦናል።
አሜን።
አሜን።
እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
አሜን።
ጌታ ሆይ እኛ እርሾችህ ነን።
አሜን።
ሰፈራችን ላይ ያለን ዱቄት፣ ሰፈራችን ላይ ያለን ሰው ሁሉ ለአንተ መንግስት እንድናቦካ፣ በአንድም በሌላም የምናገኛቸውን ሰዎች ሁሉ የዚህ መንግስት የክርስቶስ ደም ዋጋ የሚገኝባቸው ሰዎች አድርገን እንድናቦካለን።
አሜን።
አስተሳሰብን ሁሉ የሰውንም ሐሳብ ሁሉ ለአንተ እንድንገዛ እንድንማርክ፣ አንተ የምትፈልገውን አይነት መልክ በምድር ላይ ማየት እንድትችል የአንተ መንግስት ሰራተኞችንና consciously ውሏችንን፣ consciously አዳራችንን፣ consciously ጓደኞቻችንን ሁሉ እንድንሰራ፣
አሜን።
እንደ ወታደር ዓላማ እንዳለው ኃያል ሰራዊት በንቃት እንድንኖር አንተ እርዳን።
አሜን።
አሜን።
እግዚአብሔር ሆይ እንጀራ በልተን ለመሞት እንደሌለን እንድናስተውል የልቦናዎቻችን አይኖች እንድትከፍት፣ ለምንድን ነው በምድር ላይ ያለሁት እንድንል አይኖቻችን የልቦናዎች አይኖች እንዲከፈቱልን እጸልያለሁ።
አሜን።
እግዚአብሔር አምላክ ሆይ የክብር አባት የሆንከውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድናውቅ የልቦናዎቻችን አይኖች ተከፍተው የመጥራቱ ተስፋ ምን እንደሆነ በቅዱሳኑ ዘንድ ያለውን ርስት ባለጠግነት ምን እንደሆነ እንድናውቅ አይኖቻችንን ክፈትልን።
አሜን።
በየቀኑ የሚመጣው ንፋስ የሚነዳን እንዳንሆን፣ በየቀኑ የሚመጣው ጌታ ሆይ ዜና የሚመራን እንዳንሆን፣ ለዓላማ እንደ ሰራዊት አንድ መንግስት የራሱን ወታደሮች የሱን ስራ አስፈጻሚዎች አንድ ከተማ ውስጥ እንደ አምባሳደሮቹን እንዳኖረ የሱንም ዓላማና ሐሳብ እንደሚያስፈጽሙለት እንደዛ በንቃት እንድንኖር። ልጆችን ወልደን ለማሳደግ የለንም እዚህ እግዚአብሔር ሆይ፣ ዘር ለማብዛት የለንም፣ ህፃናትን ለመፈልፈል የለንም፣ እላይታች እያልን ለመባከን የለንም። ጌታ ሆይ ያለነው የተሰጠን እድሜና ዘመንም የተሰጠን እግዚአብሔር ሆይ እንደ እርሾ እንድንሰራ እንድናገለግል ስለሆነ ጉልበት ስጠን፣ አቅም ስጠን፣ ማስተዋልን ስጠን።
አሜን። አሜን። አሜን።
አሜን።
ያገኘነውን አጋጣሚ ምናልባት ዛሬ የምናገኘውን ሰው የምናገኛትን ሴት ነገ ድጋሚ ልናገኛት እንደማንችል በማሰብ ምናልባት አሁን ከምናወራው ካገኘናት አጋጣሚዎች በኋላ ወይ ልትሞት ወይ ልሞት እንደምችል እያሰብ እግዚአብሔር በዚህ መንግስት ላይ ያለኝ ጊዜ ይሄ ነው፣ ነገ እንደሌለው ሰው እንድንሰራ፣ ነገ እንደሌለው ሰው እንድናስብ፣ ነገ እንደሌለው ሰው እንድንተጋ እንድትረዳን በጌታችን በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ሰፈራችን ይብካ ላንተ፣ መንደራችን ይብካ ላንተ፣ ከተማችን በእኛ ላንተ ይብካ። እግዚአብሔር ምድራችን በእኛ ላንተ ትብካ።
አሜን።
በኢየሱስ ክርስቶስ ስም የእግዚአብሔር መንግስት ሁሉን ታሸጣለችና ሁሉን አመለካከት ለዚህ አመለካከት እንድንሸጥ እርዳን። ሁሉንም አስተሳሰብ ከየትምህርት ቤቱ collect ያደረግናቸውን document ኦች ሁሉ ዲግሪዎቻችንን ጌታ ሆይ ዲፕሎማቶቻችንን እያንዳንዱን አስተምህሮቶቻችን በየእንትኑ ቆልፈን የያዝነው በየሳጥኖቻችን የቆለፍነውን ሁሉ ለዚህ አስተሳሰብ እንድንሸጥ እርዳን።
አሜን።
አሁን እንደ ቁም ነገር እንደ ዋና ጉዳይ ከላይ የምናስቀምጠው document ኣችን ይሄ ይሁን፣ ያንተ መንግስት ጉዳይ ይሁን።
አሜን።
እግዚአብሔር bookshelf ኦቻችን ላይ ከላይ ይምጣ የዚህ መንግስት አስተሳሰብ ከላይ ይምጣ፣ እላይ ከላይ የሚታይ ይምጣ፣ ከላይ እየታየ ይምጣ፣ እየገዘፈ ይምጣ፣
አሜን። አሜን።
አሜን።
እየገነነ ይምጣ።
አሜን።
መብራትን አብርቶ ካልጋ ስር ከእንቅብ በታች የሚያስቀምጠው የለምና ይሄ መብራት የቤታችንን ዙፋን ይያዘው፣ የቤታችንን ከፍታ ይያዘው፣ ካልጋችን ስር ይውጣ፣ ከሳጥኖቻችን ስር ይውጣ። እግዚአብሔር ካስቀመጥነው ከገንዘብ ስር ይውጣ፣ ከዚህ ዓለም አስተሳሰብ ስር ይውጣና እላይ ይምጣ፣ እላይ ይምጣ፣ የሚገባው ቦታ ላይ ይምጣ። በቤት ውስጥ ላይ ላሉ ሁሉ ያበራ ዘንድ ከፍ አድርጎ መብራቱን እንደሚያስቀምጥ ይሄ መብራት ከላይ ይሁን፣ ከፍታው ላይ ይምጣ። የቤታችንን ዙፋን ይያዘው፣ የልባችንን ዙፋን ይያዘው፣ የአስተሳሰባችንን ዙፋን ከፍታውን ይያዝ፣ የንግግራችን የከፍታውን ዙፋን ይያዝ፣ ከሰው ጋር ያለንን የህብረታችን ከፍታ ይያዝ፣ ከሴት ከወንዱ ጋር ያለንን ህብረት የሱን ሁሉ ከፍታ እላይ ከላይ ከላይ ይቀመጥ፣ ከላይ ይቀመጥ። ያን ጊዜ ጨለማና ብርሃን ምን እንደሆነ መለየት እንችላለን። ያን ጊዜ ምን መርገጥ እንዳለብን ምን ደግሞ መርገጥ እንደሌለብን እንለያለን። ያን ጊዜ ምን ማውራት እንዳለብን ምን ማውራት ደግሞ እንደሌለብን እንለያለን። ከፍታው ላይ ይምጣ ይሄ ብርሃን፣ ይሄ ብርሃን ከፍ ይበል፣ ዙፋኑን ይያዝ፣ የቤተ ክርስቲያንን ዙፋን ይያዝ፣ የወንድሞቻችንን ይያዝ፣ የእህቶቻችንን ይያዝ፣ የኛን ይያዝ። ጌታ ሆይ የኛን አመለካከት ይያዝ፣ የኛን ኑሮ ከፍታ ይያዝ፣ የስራችንን ከፍታ ይያዝ።
አሜን።
እግዚአብሔር ሆይ እናመሰግናለን፣ እናመሰግናለን።
አሜን።
ብዙ ዘመን እንዳለው ሰው እንዳንዘነጋ እርዳን። ጥቂት ዘመን እንዳለው እንደቀረው አውቆ ሰይጣን በዚህ ትጋት እየሰራ እንደሆነ እግዚአብሔር ሆይ እኛም ጥቂት ዘመን እንዳለው ሰው፣ ጥቂት ቀናት እንዳለው ሰው አይኖቻችን ሁሉ የምናየውን ሁሉ እግዚአብሔር ሆይ የተራበ አንበሳ እንዴት አድኖ እንደሚበላ እንደሚያስብ ሁሉ እንዴት ላድን የሚል የአንበሳን መንፈስ ክተትብን። የተራበን አንበሳ መንፈስ ክተትብን። እንዴት አድርጌ ለዚህ መንግስት ልብላት፣ እንዴት አድርጌ ለዚህ መንግስት ልብላው ልማርከው የሚል spirit የተራበ መንፈስ ክተትብን። እግዚአብሔር የተራበ መንፈስ ይችን አጋጣሚ እንዴት አድርጌ ልጠቀም ባይ መንፈስ ክተትብን። ይሄንን ጊዜ እንዴት አድርጌ ልጠቀም ባይ መንፈስ ክተትብን። ጌታው በቢዝነስ ያገኘናቸውን ሰዎች ሁሉ ይችን አጋጣሚ እንዴት አድርጌ ልጠቀም ባይ መንፈስ እንድትከትብን ጸልያለሁ።
አሜን።
ክብር ሁሉ ለአንተ ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን።